بارك لنا።
ታላቁ የእዝነትና የራህመት ወር ረመዳን ሙስሊሞች ከምግብና መጠጥ ራሳቸውን የሚያርቁበት ወር ብቻ አይደለም። ይልቁኑ ፈጣሪ ከከለከላቸው ተግባራት ርቀው መልካም የተባሉ ተግባራትን ሁሉ ይከውናሉ። ወደ ጽድቅ የሚወስድን መንገድ ይጀምራሉ፣ ይጓዛሉ። በወሩ የመጀመሪያ 10 ቀናት እዝነትን ለሌሎች በማዘን የለመነ ምዕመን በሁለተኛው 10 ቀናት ምህረትን አጥብቆ ይጠይቃል። ምህረቱን ማረጋገጫው ቀናት ግን እኚህ ናቸው። የመጨረሻዎቹ 10 ቀናት ከቅጣት ከእሳት ነፃ የሚባሉበት ቀናት።
عتق من النار፣ አላህ ባሪያዎችን ከእሳት ነፃ የሚያወጣበት ጊዜ ነው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። የመጨረሻው 10 ቀናት ሰው ይሰራል። ከሰራ በኋላ ወንጀለኛ ከሆነ ይማራል። ከዛ በኋላ ነፃነትን ያገኛል። ነፃ ማለት ከአላህ ሱብሓነሁ ወተዓላ ዘንድ ከመጠየቅ፣ በወንጀሉ ከመቀጣት የነፃነት ማለት ነው ጊዜያት ነው። ሰውየው የአላህን ራህመት አገኘ፣ ወንጀሉ ተማረ። ከዛ በኋላ ከእሳት ነፃ መውጣት ያንን ደረጃ ያገኝበታል ማለት ነው።
ሚነናር ነው። ሰዎች ተጀሃነም እሳት ነፃ የሚባሉበት ወር ቀን ነው 10ሩ ማለት ነው። እንደገና ሰዎቹ ደግሞ አጅራቸውን የሚቀበሉበት ነው።
የእስልምና ሊቃውንት ረመዳን የእያንዳንዱ ምዕመን ስብዕና መንፈሳዊ ማንነትን የመግራት የስልጠና የለውጥ ጊዜ እንደሆነ ያስቀምጣሉ። ከክፉ ስራ በመራቅ በመልካም ስራ በመትጋት። እስልምና እንደሚያስተምረው በእነኚህ የመጨረሻ 10 ቀናት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀበቷቸውን ጠበቅ ያደርጉ ነበር። ከሌሎች ቀናት በተለየ ቤተሰቦቻቸውን ሳይቀር ያነቁ ነበር።
በዚህ በ10 ቀናት የሹዱ ሚእዘረሁ ቀበቷቸውን ያጠብቁ ነበር ረሱል ሰለላሁ ዐለይሂ ወሰለም። ወአይቀዙ አህለሁ ቤተሰቦቻቸውን ይቀሰቅሱ ነበር።
በዒባዳ ላይ ለመጠናከራቸው ምልክት የሚሆን ሸደ ሚእዘረሁ ሽርጣቸውን አጥብቀው ያስሩ ነበር። ሸደ ሚእዘረሁ ብሎ ማለት ለዚህ ጉዳይ ማለት ነው ታጥቄ ተነስቻለሁ ማለት ነው።
በእነኚህ የመጨረሻ 10 ቀናት በመስጂዶች በሚኖር ቆይታ ሙስሊሞች የአላህን ቃል ቁርአን በብዙ መጠን ያነባሉ። ፈጣሪን ከነተአምራቱ እያስታወሱ ምህረትን በዓለማዊም በሰማያዊም ሕይወት መልካም ነገር እንዲገጥማቸው ይማጸናሉ። ለተቸገሩ ይሰጣሉ፣ ለሀገርም ይጸልያሉ። በአምልኮ ስራዎቻቸው ይበረታሉ።
ህያው ሆነው ሳይተኙ ያሳልፋሉ። ቤተሰባቸውንም ይቀሰቅሳሉ። እንዲሁም ማለት ነው ቁርአንን በማንበብ ከጅብሪል ጋር ሆነው ክለሳ ያደርጉ ነበር። እንደዚሁም በኸይር ስራ ደግሞ ፈጣን ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በባህሪያቸው ቸር ናቸው። ግን በዚህ 10 ቀን ደግሞ የነበራቸው ቸርነት ወሰን አልነበረው። ከንፋስ በላይ ይፈጥን ነበረ። ከንፋስ ማለት ነው ይቀድም ነበር ቸርነታቸው፣ ደግነታቸው። ኢዕቲካፍ ነው። ጊዜን ሰጥቶ መስጂድ ላይ መቆየት፣ حبس النفس في المسجد። ኢዕቲካፍ ራሱን የቻለ አንድ ዒባዳ ነው። ኢዕቲካፍ ለአላህ ስብሓነሁ ወተዓላ ነፍስያ ብዙ ትጨናነቃለች፣ ተይ ብሎ ትዕግስትን ማስተማር ነው ኢዕቲካፍ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም አሽር አልአዋኺር ላይ ኢዕቲካፍ ይገቡ ነበር። እንደው ግዴ ማለት ነው ለሚያስፈልግ ነገር ካልሆነ በስተቀር አይወጡም ነበር። እዚህ 10 ቀናቶች ውስጥ ብዙ የተቸገሩ ሰዎች ይኖራሉ። እነሱን መርዳት፣ ማፍጠሪያ የሌላቸውን ማስፈጠር፣ ወላጅ የሌላቸውን ልጆች ማለት ነው መጠየቅ፣ ቁርአንን በብዛት ደግሞ መቅራት።
በዚህ በ10 ቀናት ውስጥ ሰው ጥንካሬ ጁህድ ማድረግ አለበት፣ መጠንከር አለበት። በኢባዳ ባለው ነገር እዝነት መተዛዘን አለበት ሰው። እዝነት ሲባል እንግዲህ ባለው ነገር በመሰጣጠት፣ በመተዛዘን፣ በመፋቀር፣ በመዋደድ፣ በኢባዳ ላይ በመጠንከር አስሮችን በተለይ ሰው የሚሰጥ ነገር ካለ በመስጠት፣ የሚዛየር ነገር ካለ በመዛየር ጁህድ ጥንካሬ መጠንከር አለበት በኢባዳ ላይ።
አሁን ሀገር በብዙ ፈተናዎች ውስጥ እያለፈች ዜጎቿም ከባድ ምስቅልቅልን እየተጋፈጡ ነው። ወሩ በመልካም ስራ መልካምን ነገር ከፈጣሪ ለማግኘት የሚሰራበት ነውና ምህረትን ደጋግሞ መጠየቅ ከምዕመናን ይጠበቃል። እንደ እስልምና መምህሩ ገለጻ
አሁን ያለንበት ወቅት የኑሮ ውድነቱ በጣም አሳሳቢ ነው። ከምንድን ነው የሚመጣው የሚለውን ነገር እያንዳንዱ ሰው መጠየቅ አለበት። እንደ ሙስሊም አላህ ሱብሓነሁ ወተዓላ እንዲህ አይነትን ፈተና ሲያመጣ ዝም ብሎ አያመጣ።
ዝም ብሎ አይመጣም። በወንጀላችን ኢስትግፋር ልናበዛ ይገባል። استغفروا ربكم إنه كان غفارا። እና ነጋዴዎች ደግሞ ከማጭበርበር፣ ከተለያየ ማለት ነው ግድፈት ካለው ስራ መውጣት አለባቸው። አላህ ስብሓነሁ ወተዓላ ማለት ነው ከእንደዚህ አይነቱ ነገር ማለት ነው እንዲጠብቀን።